ከቤት ኪራይ ጋር በተያያዘ መንግስት ከበድ ያለ ማስጠንቀቂያ መስጠቱን ሰምተናል። በተለይም አከራዮች ውል መፈጸም ካልቻሉ ከባድ ቅጣት እንደሚጣልባቸው አውቀናል። ይህንን ለማስፈጸምም ቤት ለቤት ፍተሻ እንደሚካሄድ ተነግሯል። በሌላ በኩል ደግሞ ከመሬት ካርታ ጋር በተያያዘ አዲስ አሰራር መዘርጋቱን ሰምተናል። በዚህም ካርታዎችን digitalize ማድረግ እንደተቻለ ታውቋል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከመሬት ካርታ ጋር በተያያዘ አዲስ አሰራር መዘርጋቱን ሰምተናል። በዚህም መሰረት ካርታዎችን digitalize ማድረግ እንደተቻለ ታውቋል። የአዲስ አበባ መሬት ልማትና አስተዳደር ቢሮ በከተማ አስተዳደሩ ሪፎርም እንዲያደርጉ ከተለዩ ተቋማት አንዱ ሲሆን፣ በተገባደደው በጀት ዓመት በስድስት የተለዩ ዘርፎች ከ40 በላይ አገልግሎቶችን በቴክኖሎጂ እንዲታገዙ በማድረግ አገልግሎት እየሰጠ ይገኛል። በተያዘው በጀት ዓመትም የተቋሙ አገልግሎት ሙሉ በሙሉ በቴክኖሎጂ እንዲታገዝ እየተሰራ ስለመሆኑም ተመላክቷል። ቢሮ በቴክኖሎጂ መሰረተ ልማት ግንባታና ተቋማትን በኔትወርክ ከማገናኘት አንጻር አመርቂ ስራ ማከናወኑ ተገልጿል። በመረጃ ዲጂታላይዜሽን አስተዳደር ስርዓትም አመርቂ ስራ መከናወኑ ተጠቁመዋል። አስተዳደሩ ከ2016 ጀምሮ ከፍተኛ የሕዝብ አገልግሎት የሚሰጡ ተቋማትን ለይቶ ልዩ የሪፎርምና የተቋም ግንባታ ስራ እያከናወነ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። በመሬት ልማትና አስተዳደር ቢሮ የሚሰጠውን አገልግሎት ፈጣን፣ ተደራሽ፣ ጥራት ያለውና digitalize በማድረግ ረገድ የተጀመረው ተግባር ውጤታማ መሆኑን ገልጸዋል። መሬትን በትክክል በማስተዳደር የሕዝቡ መብት በተገቢው ሁኔታ እንዲከበር ከፍተኛ ትኩረት መሰጠቱን የገለጹት ከንቲባዋ የተሰጠው ትኩረትም በተጨባጭ ለውጥ ማሳየቱን አስታውቀዋል። ይህም ብልሹ አሰራሮችን ለመቆጣጠርና የመረጃ ተአማኒነትን ለማረጋገጥ መልካም ዕድል መፍጠሩን ጠቁመዋል። በከተማዋ የተፈጠሩ የመሬት መብቶችን ወደ ዲጂታል በመቀየር አዳዲስ የተፈጠሩ መብቶችም በግልጽና በታወቀ ውሳኔ ብቻ መብት እንዲፈጠርላቸው የማድረግ ስራ እየተከናወነ መሆኑን ተናግረዋል። በመሬት ዘርፍ ያሉ የአገልግሎት አሰጣጦች ፈጣን፣ ተደራሽና ጥራት ያላቸው እንዲሆኑም ስራዎች መሰራታቸውንም ገልጸዋል። ከ40 ሺህ በላይ ተገልጋዮች በዲጂታል ስርዓቱ ተጠቃሚ መሆናቸውን ጠቁመው ባለድርሻ አካላትና ተቋማት አብረው መዘመን እንዳለባቸው አሳስበዋል። የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኒ በበኩላቸው በአዲስ አበባ የመሬት ልማት ቢሮ የተሰሩ ስራዎች ከአሁን በኋላ ለሚኖረው የከተሞች የመሬት አስተዳደር ስራ መሰረት መሆኑን ጠቁመዋል። ዲጂታል ኢትዮጵያ 2025 ስትራቴጂን ለማሳካትም ሁሉም ሴክተር መስሪያ ቤቶች የበኩላቸውን ሊወጡ ይገባል ብለዋል። ቢሮ በዲጂታላይዜሽን ዘርፍ እየሰራ ያለው ስራ ዲጂታል ኢትዮጵያ 2025ን በተግባር ማረጋገጥ የሚያስችል መሆኑን ጠቁመዋል። የአዲስ አበባ መሬት ልማትና አስተዳደር ቢሮ ምክትል ቢሮ ኃላፊ ሙላቱ አባይነ እንዳሉት ደግሞ ከዚህ ቀደም የነበረው የአገልግሎት አሰጣጥ ለብልሹ አሰራር መንገድ የሚከፍት እንደነበር አስታውሰው በዚህ ረገድ የማስተካከል ስራዎች መሰራታቸውን ተናግረዋል። በተከናወኑ የሪፎርም ስራዎችም አሰራሮችን በቴክኖሎጂ በማስደገፍ አገልግሎት አሰጣጡን ማዘመን መቻሉን ጠቁመዋል። ቢሮ በቀጣይ የቴክኖሎጂ ማሻሻያ ስራዎችን፣ አገልግሎትን በስታንዳርድ መስጠት፣ የአቅም ግንባታ ስራዎችን ጨምሮ ብልሹ አሰራሮችን በመከላከል የተጠያቂነት ስርዓትን የማስፈን ስራዎችን ለማከናወን እቅድ መያዙም በዚህ ወቅት ተገልጿል። በሌላ በኩል ደግሞ ከቤት ኪራይ ጋር በተያያዘ መንግስት ከበድ ያለ ማስጠንቀቂያ መስጠቱን ሰምተናል። በተለይም አከራዮች ውል መፈጸም ካልቻሉ ከባድ ቅጣት እንደሚጣልባቸው አውቀናል። የመኖሪያ ቤት ኪራይ ውል ምዝገባ ያላከናወኑ አከራይና ተከራዮች በቅጣት ወደ ውል ስርዓቱ እንዲገቡ ይደረጋሉ ተብሏል። ይህንን ለማስፈጸምም ቤት ለቤት ፍተሻ እንደሚካሄድ ተነግሯል። የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱን ተከትሎ የአዲስ አበባ ከተማ አስተዳደር ባወጣው መመሪያ መሰረት ከሰኔ 1 እስከ ሐምሌ 24 2016 ድረስ በሁሉም ወረዳዎችና ክፍለ ከተማዎች የመኖሪያ ቤት ኪራይ ውል ምዝገባ ሲከናወን ቆይተዋል። በእነዚህ ቀናትም ከ422 ሺህ በላይ የኪራይ ውሎች መመዝገባቸውን የአዲስ አበባ የቤቶች ልማትና አስተዳደር ቢሮ አስታውቋል። የቢሮ ኃላፊዋ ቅድስት ወልደ ጊዮርጊስ በሕዝቡ ጥያቄ እስከ ሐምሌ 24 በተራዘመው የውል ምዝገባ ቀናት በርካታ አከራይና ተከራዮች መስተናገዳቸውን አስታውቀዋል። የውል ምዝገባ ጊዜው ቢጠናቀቅም ውል መፈጸም የነበረባቸው ተከራዮች አሁንም ይኖራሉ ያሉት ኃላፊዋ አሳማኝ ማስረጃ ይዘው የሚቀርቡ በልዩ ሁኔታ ይስተናገዳሉ ብለዋል። ሕክምና ላይ የነበሩ፣ ከሀገር ውጭ የነበሩና መሰል አስተማማኝ ጉዳይ አጋጥሟቸው ያልተመዘገቡ አከራይና ተከራይ እንዲመዘገቡ ጉዳያቸው በድጋሚ ይታያል ሲሉ አስረድተዋል። በቸልተኝነት ያልተመዘገቡት ላይ ደግሞ ቅጣት ይጣልባቸዋል ብለዋል። ቅጣቱን በተመለከተም እስከ 3 ወር ውሉን ያላስመዘገበ አከራይ የሚያከራየውን ቤት የአንድ ወር ኪራይ ዋጋ ይቀጣል ሲሉ ተናግረዋል። ሳይመዘገብ ከ3 ወር በላይ ከቆየ ደግሞ የ2 ወር ገቢውን ይቀጣል ተብሏል። የቁጥጥር ስራ እንዲያከናውን ቢሮ ስልጣን እንደተሰጠው ጠቅሰው የተመዘገበና ያልተመዘገበ በሚለይበት ወቅት ውል ያላስመዘገቡ አከራይና ተከራዮች ከተገኙ አከራዩ የኪራዩን የ3 ወር ገቢ ይቀጣል ብለዋል። ከቅጣቱ በተጨማሪ በአስገዳጅ ሁኔታ ወደ ውል እንዲገቡ እንደሚደረግም ኃላፊው አንስተዋል። ይህንን ለማረጋገጥ ከክፍለ ከተማ እስከ ወረዳ ድረስ የቤት ለቤት ፍተሻ ይደረጋልን ብለዋል። መንግስት በአከራይና በተከራይ መካከል ሚዛናዊነትን ያስጠብቃል ባለው የመኖሪያ ቤት ቁጥጥርና አስተዳደር አዋጅ አለመግባባቶች የሚፈቱበት መንገድንም አቅርበዋል። በሁለቱም ወገኖች በኩል ቅሬታ ካለ ቢሮ ከወረዳ ጀምሮ ባሉት አደረጃጀቶች ተቀብሎ ያስተናግዳል ተብሏል። በዚህ ውሳኔ ያልረካ አከራይም ሆነ ተከራይ ለዚህ ሲባል ወደ ተቋቋመ ኮሚቴ ጉዳዩን ማቅረብ ይችላል ሲሉ ኃላፊዋ አክለው ገልጸዋል። በሌላ በኩል ደግሞ የነዳጅ ኮንትሮባንድ ከመስፋፋቱ የተነሳ ከ120 ማደያዎች ውስጥ ስድስቱ ብቻ አገልግሎት ሲሰጡ መገኘታቸውን ሰምተናል። በዚህም በነዳጅ ላይ ለሚታየው ህገወጥነት የነዳጅ አከፋፋዮችን ተጠያቂ የሚያደርግ አዲስ አሰራር ሊዘረጋ መሆኑን መንግስት አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር ከነዳጅ ኩባንያዎች ጋር በቅርቡ አደረግኩት ባለው የውይይት መድረክ ላይ በነዳጅ ግብይት ለታየው ሌብነትና የኮንትሮባንድ እንቅስቃሴ እልባት ለማበጀት ስምምነት ላይ መደረሱን ጠቅሷል። በዚህም እስካሁን በማደያዎች ላይ የሚደረግ የቁጥጥር አሰራር ውጤታማነት የተገመገመ ሲሆን በቀጣይ ለየትኛውም በማደያዎች ለሚፈጸም ህገወጥ ስራ የነዳጅ ኩባንያዎች ተጠያቂ እንደሚደረጉ ከስምምነት መደረሱን የታወቀው። ከሸቀጥ ወጪ ንግድ በሚገኝ ሙሉ ሀብት ነው ነዳጅ የሚገባው ያሉት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ይህን ያህል ሀብት እያፈሰስን ህገወጥነትን መታገስ አንችልም ብለዋል። በማሳያነት ሲጠቅሱም በአዲስ አበባ ከሚገኙ 120 ማደያዎች ውስጥ ለቁጥጥር ሲወጣ ስድስት ብቻ ቤንዚን ሲሸጡ መገኘታቸውን፣ ከተቀሩት 68 የሚሆኑት ቤንዚን የለም ብለው የለጠፉ በጉድጓዳቸው ግን ምርቱ እያለ መሆኑን ጠቅሰዋል። በሀገሪቱ የሚገኙ 1800 የነዳጅ ማደያዎችን ሳይሆን 59 ኩባንያዎችን እንቆጣጠራለን፣ ለህገወጥ ተዋንያን መንግስት ነዳጅ አያቀርብም ሲሉ አዲሱን አሰራር ይፋ አድርገዋል። ከዚሁ ጋር በተያያዘ የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ ባለፉት 5 ወራት በህገወጥ ተግባር ላይ ተሰማርተው የተገኙ ከ105 ሺህ በላይ ነጋዴዎች ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ገልጸዋል። መንግስት የማክሮ ኢኮኖሚ ማሻሻያውን መተግበር ከጀመረ ወዲህ በምግብና ምግብ ነክ ባልሆኑ ምርቶች ላይ ይታይ የነበረው የዋጋ ግሽበት እየቀነሰ መምጣቱንም ተናግረዋል። ማሻሻያውን ተከትሎ በንግድ ስርዓቱ ላይ ህገወጥ ተግባራት እንዳይፈጸሙ ጠንካራ የቁጥጥር ስራ እየተደረገ መሆኑን በመጥቀስ በዚህም በምርቶች ላይ ያልተገባ ዋጋ በመጨመር የዋጋ አለመረጋጋትን ለመፍጠር የሞከሩና ህብረተሰቡን ለምሬት የዳረጉ ከ105 ሺህ በላይ ነጋዴዎች ላይ እርምጃ መወሰዱን ገልጸዋል። ከእነዚህ መካከል ከ1 ሺህ የሚልቁት በእስራት የተቀጡ ሲሆን ቀሪዎቹ ከጽሑፍ ማስጠንቀቂያ ድርጅታቸውን እስከ ማሸግ የደረሰ እርምጃ ተወስዶባቸዋል ነው ያሉት። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።